ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ሁሌም ወዳችሁና ፈቅዳችሁ ስለምትከታተሉን ከልብ እናመሰግናለን። በቅድሚያ የምናየው የኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ያስተላለፉትን መልእክት ነው። የኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ዛሬ በድረገጻቸው ያስተላለፉትን መልእክት እናነሳለን። የፌዴራል መንግስት በኦሮሚያ ላይ ያለ ክልሉ ፍቃድ የመከላከያ ሰራዊትን በብዛት እያሰማራ ነው ሲሉም አንስተዋል። የፌዴራል መንግስቱ መከላከያ ሰራዊቶችን በኦሮሚያ ክልል በብዛት ማስፈሩና በየከተማዎቹ መኖራቸውን እና ለነዋሪዎቹ ስጋት እየሆኑ መጥተዋል ነው ያለው። አቶ ሽመልስ አብዲሳ የኦሮሚያ ክልል የራሱን ጸጥታና ሰላም ለማስከበር በቂ ኃይል ያለው ሲሆን ያለ ክልሉ ፍቃድና ያለኛ እውቅና የመከላከያ ሰራዊት በከተማዎች ውስጥ በብዛት መታየታቸው ተገቢ አይደለም ሲሉም አስቀምጠዋል። የፌዴራል መንግስቱም ኦሮሚያ ክልል ላይ እነዚህም ብዛት ያላቸውን መከላከያዎች ማስፈሩ ለወጣቶች ስጋት እየሆነ መምጣቱን ተከትሎ መከላከያ ከኦሮሚያ ክልል ለቆ እንዲወጣና ጥሪ ሲደረግለትና የሚነሱ ሁከቶችን ክልሉ መቆጣጠር ሲያቅተው ብቻ መግባት እንደሚችል አስቀምጠዋል። የኦሮሚያ ክልልን ሰላም ለማድረግ በቂ የሰለጠነ የጸጥታ ኃይል ባስመረቅንበት ወቅት ታይቶ በማይታወቅ መልኩ በተለያዩ የኦሮሚያ ክልሎች የፌዴራል መንግስት ጣልቃ መግባቱ ስራችንን እንዳንሰራ እያደረገን ነው ሲሉም ነው ያስቀመጡት። አቶ ሽመልስ አብዲሳም አክለውም የኦሮሞ ሕዝብ አመራሮቹን የሚሰማና ለራሱ ሰላም ሁሌም ዘብ መቆም የሚችል መሆኑን ገልጸውም ህዝባችን ከምንጊዜም በላይ ሰላሙን ለማስከበርና እንዲሁም ከብሔር ብሔረሰቦች ጋር ለመኖር የተነሳበት ጊዜ ነው ሲሉም አስቀምጠዋል። የብልጽግና ፓርቲም እንደተቀመጠለት ዓላማ መኬድ ካለበት ከኦሮሚያ ክልል ያለ ኦሮሚያ ክልል ፍቃድም የፌዴራል መንግስት ዝም ብለው መግባት እንደማይችልም አስቀምጠዋል። ከዚህ ጋር በተያያዘም ከጠቅላይ ሚኒስትሩና እንዲሁም ከአቶ ለማ መገርሳ ጋር እየተነጋገሩበት እንዳለም ገልጸዋል። በኦሮሚያ ክልል የተለያዩ አካባቢዎች ላይ ኔትወርክ መዘጋታቸውና ተማሪዎች ከቤተሰቦቻቸው ጋር መገናኘት ባለመቻላቸው ከኢትዮ ቴሌኮምም እንዲሁም ከማብራት ኃይል ጋራም ለመነጋገር እየሰሩ መሆኑን ገልጸዋል። በዚህ አጋጣሚም መልእክት አስተላልፈዋል። ውድ የኦሮሞ ልጆች፣ ውድ የሀገሬ ልጆች፣ መጪው ከፊታችን የሚጠብቀን ምርጫ ነው። ምርጫ ሰላማዊና ዲሞክራሲያዊ ለማድረግ የገዳ ልጆች የፈለጉትን እንዲመርጡ እድሉ ተመቻችቷል። በዩኒቨርሲቲዎችና በተለያዩ አካባቢዎች የሚነሱ ሁከቶች የኦሮሞን ሕዝብ አይወክሉም፣ አይመጥኑምና ከጸቦች መራቅ ያስፈልጋል። የኦሮሞ ሕዝብ በፊትም ለዘመናት በጋራ የመኖር እሴቱ ዛሬም ማዳበር እንዳለበት መታወቅ አለበት። ውድ የኦሮሞ ልጆች፣ ውድ በኦሮሚያ ክልል የምትኖሩ ብሔር ብሔረሰቦች፣ ህዝብና ህዝብን ከሚያጋጩ፣ ሃይማኖትን መሰረት አድርገው ጥላቻን መንዛት የሚፈልጉ ጥቂት ኃይሎችን እናንተ መዋጋት ትችላላችሁ። ለዚህም ነው የኦሮሚያ ክልል ሰላሟ ተጠብቆ መጪውን ምርጫ ሰላማዊ እንዲሆን ከእናንተ ጋር የምንሰራው። ቄሮች እናንተም ለዚች ሀገር ትልቅ ውለታን ውላችኋል። ዛሬ ደግሞ በሀገራችን ሰላማዊ ፍትሐዊ የሆነ ምርጫን ለማካሄድ ጉዞ እያደረግን ነው። ለዚህም እናንተም የምትፈልጉትን እንድትመርጡና እንዲሁም የኦሮሚያን ክልል ከሚወራባት ነገር ነፃ እንድታደርጉት የኦሮሞ ሕዝብ ከብሔር ብሔረሰቦችና ሕዝቦች ጋር ለዘመናት የነበረውን አብሮ መኖርን ዛሬም እንድትደግሙት ጥሬን አቀርባለሁ። ክልላችሁን እናንተ ሰላም አድርጓት። ክልላችንን ከብሔር ብሔረሰቦች ጋር አድርገን ሰላም እናደርጋለን። ወጣቶች በጥቂት ፖለቲከኞች ምክንያት አትታወኩ። መስማት የምትፈልጉትን ስሙ። ጥሩ ጥሩን ተቀበሉ። ጥሩ ጥሩን ተቀብለን ኦሮሚያን ወደፊት እናሻግራታለን። ብሔር ብሔረሰቦች እኛን መርጠው ኦሮሚያ ክልል ላይ ስለሚኖሩ ኩራት ሊሰማን ይገባል እንጂ የበታችነት አይደለም። ሰላም። አቶ ሽመልስ አብዲሳ እንግዲህ ያስቀመጡት ነው። በተለይ እኛም ብዙ ጊዜ አንስተናል። ያልተለመዱ የመከላከያ ኃይሎች እየገቡ የህዝብ ስጋት እየሆኑ ነው የሚገኙት። በምስራቅ ኢትዮጵያም በተለያዩ የኦሮሚያ ክልሎች ላይም መከላከያ በብዛት በፓትሮል መዞሩን ተከትሎ የክልሉን ፖሊስ የማይታይበትን እይታ እያየን እኛም ወደ እናንተ እያደረስን ነበር። እውነት ነው። ሰላምና ዲሞክራሲያዊ ምርጫን በምታደርግ ሀገር ላይ የምርጫ ዝግጅት ላይ ባሉ የፖለቲካ ፓርቲዎችን በነጻነት እንዲንቀሳቀሱ በማድረግም ጠቅላይ ሚኒስትር አብይ አህመድ አሁን ያለውን ለውጥና እንዲሁም የህዝብ ጥያቄን መመለስ እንደሚገባው እኛም እናስቀምጣለን። አማራ፣ ኦሮሞ፣ ሶማሌ፣ ትግሬ፣ አፋር፣ ቤኒሻንጉል፣ ደቡብ እየተባባልን መናከሱ ቢቀርብን የተሻለ ነው። ኢትዮጵያኖች በራሳችን ባህል ኮርተን ኢትዮጵያዊነታችንን ማሳየት ትልቅነት ነው። የፌዴራል መንግስትም ፍቅር ፍቅር እያለ በፍቅሩ እንዲቀጥል እንመኛለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ተሸላሚ መሆናቸው ሁሉን የሚያስደሰተ ነው። የኖቤል ሽልማቱ ግን የሰላም መሆኑ መረሳት የለበትም። እንፋሎት ነበርኩኝ። ተዋደንና ተፋቅረን ከኖርን ኢትዮጵያ ለሁላችንም ትበቃለች። ኢትዮጵያ ለሁሉም እኩል ትሆናለች። ፍትሐዊና ዲሞክራሲያዊ ምርጫ በሀገራችን ለማከናወን እኛ መዋደድ ይጠበቅብናል። የሀሳብ ልዩነታችንን በንግግር ካልሆነም በመወያየት ከህዝቦቻችን ጎን መሆን አለብን። ፖለቲከኞቻችንም የህዝብ ለህዝብ ግንኙነትን በማጠናከር የኔ ብሔር ነው ብሎ ነጥሎ ከመያዝ መቆጠብ ግድ ነው። እዚች ሀገር ላይ ሁሉም ብሔር ብሔረሰቦች ተዋደው ይኖራሉ። የኔ ክልልም